ሰላም ጤና ይስጥልኝ። አዲስ መረጃ ይዤላችሁ መጥቻለሁ። ከመረጃዎቹ ጋር አብራችሁን ቆዩ። የዩቲዩብ ቻናሌን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የውጭ ጉዳይ ቃል አቀባይ ክቡር አምባሳደር ዲና ሙፍቲ በዛሬው ሳምንታዊ መግለጫቸው የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ሳህለወርቅ ዘውዴ የኢትዮጵያ በተለያዩ ሀገራት ለሚወክሉ አምባሳደሮች የባለሙሉ ስልጣን አምባሳደርነትና የአምባሳደር ሹመት መስጠታቸውን አስታወቁ። አምባሳደሮቹ የተሾሙባቸው አገራትን እንደሚከተለው እናቀርባለን። አንደኛ፣ አምባሳደር ተፈራ ጃፓን፣ አምባሳደር ደሴ ደቡብ ኮሪያ፣ አምባሳደር ዶክተር ስለሺ በቀለ አሜሪካ፣ አምባሳደር ባጫ ደበሌ ኬንያ፣ አምባሳደር ሐሰን ኢብራሂም ግብፅ፣ አምባሳደር ዳባ ሩዋንዳ፣ አምባሳደር ጀማል በክር ፓኪስታን፣ አምባሳደር ፈይሰል ኳተር፣ አምባሳደር ኢሳያስ ሞሮኮ፣ አምባሳደር ዘጋአብ አውስትራሊያ፣ አምባሳደር ምህረት አብ ሙሉጌታ ስዊድን፣ አምባሳደር ፍቃዱ በየነ ኤርትራ ሆነው ተሹመዋል። እነዚህ በሀገር ውስጥ ሆነው በተመደቡበት ሀገር ሆነው የሚሰሩ አምባሳደሮች ሲሆኑ በሀገር ሆነው የሚሰሩ አምባሳደሮችን እንደሚከተለው እናቀርብላችኋለን። አምባሳደር ጣፋ ቱሉ ብራዚል፣ አምባሳደር ዶክተር ገነት ተሾመ ኩባ፣ አምባሳደር ሽታዬ ምናለ ኩቲባር፣ አምባሳደር ፕሮፌሰር ፍቃዱ በየነ ኢንዶኔዥያ፣ አምባሳደር ረሻድ መሐመድ ዚምባብዌ ሆነው ተሹመዋል። በቆንስላ ጀነራልነት የተመደቡ እንደሚከተለው አቅርብላችኋለሁ። አምባሳደር አንተነህ ገዳፍ፣ አምባሳደር አክሊሉ ዱባይ፣ አምባሳደር ሰይድ መሐመድ ሀርጌሳ፣ አምባሳደር አወል ባህሬን፣ በምክትል የተሾሙትን አምባሳደር አሳዬ አለማየሁ ጋና፣ አምባሳደር ሃይላይ ጀርመን፣ አምባሳደር ብዙነሽ ህንድ፣ አምባሳደር የሱፍ ኒውዮርክ፣ አምባሳደር ዘላለም ብርሃን ዋሽንግተን፣ አምባሳደር ፍርቱና ቤልጅየም፣ አምባሳደር ወርቅ አለማየሁ ኬንያ፣ አምባሳደር ውብሸት ደምሴ እንግሊዝ፣ አምባሳደር ሙሉጌታ ፓኪስታን ሆነው መመደባቸውን ተገልጿል። ክቡራን አድማጮች፣ እስካሁን የሰማችኋቸው አምባሳደሮችና በቆንስላ የሚሰሩ አዲስ የተመደቡ ሲሆን በመጀመሪያ ላይ ያቀረብኩላችሁ አምባሳደሮች በተመደቡበት አገር ሆነው የሚሰሩ ሲሆን በቀጥዬ ያቀረብኩላችሁ ደግሞ በአገር ውስጥ ሆነው በሚፈጠረው ችግር እየተንቀሳቀሱ የሚሰሩ አምባሳደሮችን አቅርቤላችኋለሁ። መልካም የስራ እድል ብለናል። የተመደቡት አምባሳደሮች በውጭ ለሚሰቃዩ ዜጎች፣ በተለይ በሳዑዲ አረቢያ እየተሰቃዩ ላሉ ወገኖች የሚሰሩና የስደተኛውን ችግር የሚፈቱ፣ በተለይ በሳዑዲ አረቢያ እየተታለሉ ያሉ በእስር የሚሰቃዩ ከ100,000 በላይ የሚደርሱ ወገኖቻችን በዚህ በአዳዲስ አምባሳደሮች መፍትሄ ተፈጥሮ አዲስ ነገር የሚያመጡ እንዲሆን ምኞታችን ነው። አሁንም በሳዑዲ አረቢያ እየተሰቃዩ ላሉ ወገኖቻችን ድምፅ ልንሆን ይገባል። በሳዑዲ አረቢያ በአሰቃቂ ሁኔታ እየተሰቃዩ ይገኛሉ። በሳዑዲ አረቢያ የታሰሩ እስረኞች ላይ ድራማ እየተሰራባቸው እንደ ሕፃን ልጅ ከዛሬ ነገ ይበራሉ እየተባለ እየተሸወዱ ነው አሁንም ያሉት። ቀጣይም የሚበሩበት ጊዜ ይሄ ነው ተብሎ የሚታወቅ አይደለም። አሁንም የውጭ ጉዳይ አምባሳደሩ ክቡር ዲና ሙፍቲ እንደገለጹት በአጭር ጊዜ ከ35,000 በስር የሚገኙ ዜጎችን process እንደጨረሱ ነው መግለጫ የሰጡት እና አሁንም በአጭር ጊዜ የሚለው ነገር ነው መፍትሄ ያጣው። ስለዚህ አሁንም የሚመለከተው አካል በሳዑዲ አረቢያ በእስር ላይ ያሉ ወገኖች ከ100,000 በላይ በስቃይ ላይ እያሳለፉ ስለሆነ አሁንም የሚመለከተው አካል በአስቸኳይ እና ከዚህ ችግር በአስቸኳይ እንዲያላቃቸውና ሁሉም ኢትዮጵያውያን በውጭም ያለው እየከፈለ መሄድ የሚችል ወደ ሀገሩ እንዲገባና በስቃይ ላይ በእስር ላይ የሚሰቃዩ ወገኖቻችን አሁንም በአጭር ጊዜ መንግስት በአስቸኳይ ሰርቶ እኒህን የተቸገሩ ወገኖቻችን ወደ ሀገር እንዲያስገባልን ስንል በአክብሮት እንጠይቅ። የያዝኩላችሁ መረጃ እስካሁን ይመስል ነበር። በቀጣይ አዲስ መረጃ እስከምንገናኝ ሰላም ሁኑ። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። Like በማድረግ እንዲሁም share በማድረግ የ YouTube channel አሳድጉልኝ። በቀጣይ በአዲስ መረጃ እስከምንገናኝ ሰላም ቆዩ።